በእኔና በቤተሰቦቼ መሀል ላይ የገባ ነገር ምን እንደሆነ አንተ ታውቃለህ። አንተ ሳታውቅ የሚሆነው ነገር የለም። እኔ የሚረዳኝ የለም፣ ወንድም የለም፣ አጋዥ የለም። ከአጠገቤ ቆመህ እስከ ዛሬ ድረስ የረዳኸኝ አምላክ አንተ ሁሉም ነገር ትችላለህ። አንድ ብቻ ነው፣ እሱ ብቻ ነው ያለኝ። በሱ ላይ ብዙ የጠላት ተጽዕኖ አለብኝ። በቤተሰቦቼ በቃ ያለው መንፈስ በጣም ከባድ ነው። እኔ አላቅም ይሄ ሁሉ እንደሚመለከው ብዙ አይነት መንፈስ ይመለካል። አቅሜን ወሰደ፣ አሸነፈ። ጸሎት ሁሉ ከውስጤ ላይ እንዲጠፋ እያደረገ በጣም ብዙ ፈተና አለ። አንዳንድ ጊዜ ሁሉ እግዚአብሔር አንተ ሰማይ ላይ የለህም ወይ? ለምን ይሄ ሁሉ ቤተሰብ ላይ ምኑ ለምን በቤተሰቦች ላይ ይመላለሳል ያልኩ ከፈጣሪ ጋር ሁሉ እየተከራከርኩ ነበረ። በመሬቱ ላይ የተረገመ እርግማን አለ። ያ እርግማን መንፈሱን ከአባቴ ላይ ከእናቴ ላይ የመጣ ብዙ መንፈስ አለ። ያ መንፈሱን እግዚአብሔር እንዲመታ ጸልይልኝ። አንድ ወንድሜን ደግሞ ለእግዚአብሔር አሳልፌ ሰጥቻለሁ። እውነት እውነት ነው የምልህ፣ በሱ ላይ እጅ አድርጌ ከጸለየልኝ ለእኔ ትልቅ ሀብት ነው። በቃ እሱ ምንም እንዲሆንብኝ አልፈልግም። እህቴ ደግሞ እግዚአብሔርን ተቀብላለች፣ ጥምቀት ተጠምቃለች። አገልግሎቱን ትታ እግዚአብሔርን ቤቱን ትታ ዝም ብላ በቃ በመጠጥ ላይ በምን ላይ በምን ላይ እህቴን ጌታ ሆይ ለእናቴ የሰጠህ አንተ አይደለህም ወይ? በእነሱ መሀል እኔን ታላቅ አድርገኝ ለምን እኔ እንዲጎዳ እያደረግህ ነው? ወደ ቤት መልስ ስላት ወደ ቤቷ ተመልሳ መጣ። ይኸው church ላይ መጣለች። ማለት ጉባኤ መሀል ላይ ነች ያለችው እሷም።
የት አለች? ነይ እስኪ።
ያችሁት።
ነይ እስኪ እናቴ፣ አጨብጭቡ ለጌታ ክብር። ዛሬ ህይወትሽ እንዲቀየር ትፈልጊያለሽ? እጅሽን ከፍ አድርጊ እስኪ። ጌታ ሆይ፣ ኃጢአትን፣ በደልን፣ መተላለፍን በልጁ በኢየሱስ ስም ይቅር በለኝ።
ጌታ ሆይ፣ ኃጢአትን፣ በደልን፣ መተላለፍን በልጁ በኢየሱስ ስም ይቅር በለኝ።
እኔ ልጅ በዛሬው ቀን ወደ አንተ መጥቻለሁ።
እኔ ልጅ በዛሬው ቀን ወደ አንተ መጥቻለሁ።
ስሜንም በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
አሜን።
አሜን።
ከፍ አድርጊ እስኪ እጅሽን። ከዚህ ቀን ጀምሮ ከቤታችሁ ላይ ቀንበር ይሰበር። Come out ከዘመኗ፣ ከህይወቷ፣ ከነፍሷ ሂድ።
ዘመኗ፣ ህይወቷን፣ ነፍሷን ለቅቄ
ህይወቷን፣ ነፍሷን ለቅቄ ወደ ጥልቅ እሄዳለሁ።
እሄዳለሁ።
አራት ጊዜ ጩኸና ውጣ። አንድ በኃይል፣ ሁለት፣ የመጨረሻ። አጨብጭቡ ለጌታ ክብር ጉባኤ።
ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መቼ ያምርብኛል፣ ተፈቅዶልኝ።
እኔ የመጣሁት ከሾኔ ባዳዋቾ ነው።
ሾኔ ባዳዋቾ።
ከሾኔ ባዳዋቾ ነው የመጣሁት። ያለሁት እዚህ ሰፈራ ነው እና ያደረገልኝ ነገር እግዚአብሔር መጀመሪያ ወንድሜ ታሞ ነበረ፣ ክፍለ ሀገር ነበረ። ከዛን ወንድሜ ወገቡንና የዚህ ውጋት ደረት ላይ ያመ ነበረ።
ምን ነበር የሚያመው?
ከወገቡ ይነሳና ሰውነቱ ሁሉን ይቆጣጠራል። በጣም ውጋቱ ይይዛል። እግዚአብሔር አንተ ታውቃለህ፣ እኔ ብቻዬን ነኝ ያለሁት፣ የሚያግዘኝ የለኝም። ለምንድን ነው ቤተሰቦቼን በሽተኛ የምታደርገው ብዬ ዝም አልኩትና ወንድሜን እንደምንም አድርጌ ካዳንኩ በኋላ እናቴ ነው ታመመችው። እናቴን ደግሞ እንደምንም አድርጌ በውስጥ በውስጥ ብር እየላኩ እያሳከምኳት የባሰ ታመመች። ከዛን እዛ ጋር መጣሁትና አምላኬ አንተ ታውቃለህ፣ በቁልፍ እየጸለይክ ነበረ እዚህ ጋር ለምልክቱ። ከዛን ውጭ ሀገር ለመሄድ እምቢ ያላችሁ ሰዎች፣ የታመሙ ሆስፒታል ላይ ቤተሰብ ያላችሁ ሰዎች አይዟችሁ፣ እግዚአብሔር አለ፣ ሁሉም ነገር ይሆናል፣ ይሳካል ያልክ ቃል እያወጣክ ነበረ። ከዛን እግዚአብሔር ሆይ በእኔና በቤተሰቦቼ መሀል ላይ የገባ ነገር ምን እንደሆነ አንተ ታውቃለህ። አንተ ሳታውቅ የሚሆነው ነገር የለም። እኔ የሚረዳኝ የለም፣ ወንድም የለም፣ አጋዥ የለም። ከአጠገቤ ቆመህ እስከ ዛሬ ድረስ የረዳኸኝ አምላክ አንተ ሁሉም ነገር ትችላለህ። አንተ የሞተ አልዓዛርን ያነሳከው አምላክ በእናቴ ላይ እጅህን ልዘረጋ ለአንተ አቅም የለም ወይ ብዬ ወንድሜ እኔ እየታመመች ናት ያለችው ሄጄ ላጸልየው ወይ ስለው እናቴ ትድናለች፣ አታጸልይ፣ ችግር የለም የእሱ አምላክ ሄዶ እናቴን ያድናል አለ። እሺ ብዬ ተቀብዬ ሄድኩት ወደ ቤት። ሲሄድ ጊዜ ምን አልኩ? ውጭ ሀገር የሚሄዱ ሰዎች አላችሁ፣ በቅርብ ጊዜ ምንም እጃቸው ላይ የላችሁም፣ ግን እናንተ በቅርብ ጊዜ ትወጣላችሁ አልኩ። እሺ ብዬ ዝም ብዬ ተነሳሁትና በእምነት ተነስቼ መጥቼ ከእጅ ላይ ቁልፉን ተቀበልኩት። ተቀብዬ ያሰብኩት ቤቱ እምቢ ብሎ ነበረ። በጣም በብዙ ፈተና ውስጥ ነበርኩኝ። ቤቱም ተሳክቶልኝ አሁን እየጀመርኩ ነኝ። የታመመችው እናቴም ድና በእግሯ እየተራመደች ናት ያለችው። ወንድሜም ተሽሎታል። ሁሉም ነገር ተሳክቶ
ጉባኤ ለጌታ ክብር ከዚህ በላይ ጭብጨባ አመጣም። ሃሌሉያ። ወንድምሽም ተፈውሷል።
ወንድሜም ያው እዚህ ጉባኤ ውስጥ ነው።
ና እስቲ፣ ማነው ስሙ?
ቴዲ ነው።
ቴዲ ቃቂሴ ዋሬ ቃቂሴ ቃቂሴ። እንዴት ነህ ቴዲ?
ሰላም።
እንዴት ነህ? ደህና ነህ?
ደህና ነኝ።
አሁን ተሽሏል?
ተሽሎኛል።
ተፈውሷል?
አዎ።
ደስ ብሏል?
ደስ ብሎኝ።
እሱ ነው ወንድምሽ። አሁን ደስ ብሎሻል?
አንድ ብቻ ነው፣ እሱ ብቻ ነው ያለኝ። በሱ ላይ ብዙ የጠላት ተጽዕኖ አለብኝ። በቤተሰቦቼ በቃ ያለው መንፈስ በጣም ከባድ ነው። እኔ አላቅም ይሄ ሁሉ እንደሚመለከው ብዙ አይነት መንፈስ ይመለካል። በቤተሰቦችሽ ላይ የሞት አዋጅ አለ፣ ይሰበራል። ብዙ ቦታም እያጸለይኩ ነው። ግን ከዚህ ሁሉ በቃ አቅሜን ወሰደ፣ አሸነፈ። ጸሎት ሁሉ ከውስጤ ላይ እንዲጠፋ እያደረገ በጣም ብዙ ፈተና አለ። አንዳንድ ጊዜ ሁሉ እግዚአብሔር አንተ ሰማይ ላይ የለህም ወይ? ለምን ይሄ ሁሉ ቤተሰብ በላይ ምኑ ለምን በቤተሰቦች ላይ ይመላለሳል ያልኩ ከፈጣሪ ጋር ሁሉ እየተከራከርኩ ነበረ። ግን እግዚአብሔር ጸሎትን ሰምቶልኝ ብቸኝነትን ሰምቶልኝ ቤተሰቦችን ያው በድል አቆመልኝ።
ጉባኤ ለጌታ ክብር አምጡ እስኪ ከዚህ በላይ ሃሌሉያ። እሺ።
እና አሁን በቃ ቤቱንም ጨርሼ መጥቼ ቁልፉን በአንተ እጅ ላይ አስረክባለሁ። ደግሞ ያለው ነገር ምንድን ነው? እኔ የሚፈልገው ከማሰራ ቅድሚያ አሁን ቤቱን እያሰራሁት ነኝ ያለው። በመሬቱ ላይ የተረገመ እርግማን አለ። ያ እርግማን መንፈሱን ከአባቴ ላይ ከእናቴ ላይ የመጣ ብዙ መንፈስ አለ። ያ መንፈሱን እግዚአብሔር እንዲመታ ጸልይልኝ። አንድ ወንድሜን ደግሞ ለእግዚአብሔር አሳልፌ ሰጥቻለሁ። እውነት እውነት ነው የምልህ፣ በሱ ላይ እጅ አድርጌ ከጸለየልኝ ለእኔ ትልቅ ሀብት ነው። በቃ እሱ ምንም እንዲሆንብኝ አልፈልግም። እህቴ ደግሞ እግዚአብሔርን ተቀብላለች፣ ጥምቀት ተጠምቃለች። አገልግሎቱን ትታ እግዚአብሔርን ቤቱን ትታ ዝም ብላ በቃ በመጠጥ ላይ በምን ላይ በምን ላይ እህቴን ጌታ ሆይ ለእናቴ የሰጠህ አንተ አይደለህም ወይ? በእነሱ መሀል እኔን ታላቅ አድርገኝ ለምን እኔ እንዲጎዳ እያደረግህ ነው? ወደ ቤት መልስ ስላት ወደ ቤቷ ተመልሳ መጣ። ይኸው church ላይ መጣለች። ማለት ጉባኤ መሀል ነች ያለችው እሷም።
የት አለች? ነስ ነስ እናተ አጨብጭቡ ለጌታ ክብር።
ያችሁት።
እንዴት ነሽ? ደህና ነሽ?
እግዚአብሔር ይመስገን።
ማን ነው ስምሽ?
ፍሬህይወት።
ደህና ነሽ?
አለሁ።
ለምን አገልግሎት አቆምሽ?
የሆነ ስራ መጥፎ ስራ ስለምሰራ።
ምንድን ነው የምትሰሪ?
መስተንግዶ ነው የምሰራው።
መስተንግዶ።
አዎ።
ለሰው ማይችል እግዚአብሔር። ዛሬ ህይወትሽ እንዲቀየር ትፈልጊያለሽ?
አዎ።
እጅሽን ከፍ አድርጊ እስኪ። ጌታ ሆይ፣ ኃጢአትን፣ በደልን፣ መተላለፍን በልጁ በኢየሱስ ስም ይቅር በለኝ።
ጌታ ሆይ፣ ኃጢአትን፣ በደልን፣ መተላለፍን በልጁ በኢየሱስ ስም ይቅር በለኝ።
እኔ ልጅ በዛሬው ቀን ወደ አንተ መጥቻለሁ።
እኔ ልጅ በዛሬው ቀን ወደ አንተ መጥቻለሁ።
ስምህንም በሕይወት መዝገብ ላይ ጻፍልኝ።
ስምህን በሕይወት መዝገብ ላይ ጻፍልኝ።
አሜን።
አሜን።
ከፍ አድርጊ እስኪ እጅሽን። ከዚህ ቀን ጀምሮ ከቤታችሁ ላይ ቀንበር ይሰበር። Come out እየተቃጠልክ the spirit of darkness in the name of Jesus። አምጡስ ወደፊት። ከዘመኗ፣ ከህይወቷ፣ ከነፍሷ ሂድ። እየተቃጠልክ እየተቃጠልክ ከፍ አድርግ እጅን፣ ከፍ አድርግ እጅን። ዘመኗን በል፣ ዘመኗን፣ ህይወቷን፣ ነፍሷን ለቅቄ ወደ ጥልቅ እሄዳለሁ።
ዘመኗን፣ ህይወቷን፣ ነፍሷን ለቅቄ እሄዳለሁ።
አራት ጊዜ ጩኸና ውጣ። አንድ በኃይል፣ ሁለት፣ የመጨረሻ። አጨብጭቡ ለጌታ ክብር። ጉባኤ ከፍ አድርግ እጅህን። በናዝሬቱ በጌታ በኢየሱስ ስም ቀንበር ከዚህ ብላቴና ላይ ተሰበረ። በቤታችሁ ላይ ፈውስ ሆኗል። አምጪ እስኪ እጅሽን አንቺ። በኢየሱስ ስም ቀንበር ተጽዕኖ ህይወትሽ ሁሉ መልካም ሆኗል። ያው በሰላም ሂዱ፣ ተፈውሷል። ሌላ ነገር አለ? አጨብጭቡ ጉባኤ ለጌታ ክብር እያጨበጨባችሁ ሰው።
ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መቼ ያምርብኛል፣ ተፈቅዶልኝ።
ስሜ ብርቱካን መለሰ እባላለሁ። ከዚህ በፊት በዛ ጎሮ አካባቢ ነበረ ምኖረው። ወንድሜ እዛ ነው ያለው። አንዳንዴ እዚህ ሰፈር አካባቢ እህቴ አለች። አንዳንዴ መጥቼ እሷ ጋር ስኖር የሆነ ፓስፖርት አውጥቼ ቪዛ ተመዝግቤ ነበርና ሁሉ ነገር ግራ ተጋባልኝ። ከዛ የሆነ ጊዜ በቃ ተስፋ ቆርጬ ነበርና እህቴ ነቢዩ ጋር ሂጂ፣ ተስፉ ጋር ሂጂ አለችኝ። እኔ አላቅም ነበረ በፊትና ሂጂ አለች። መጣሁት። አንድ ጊዜ guest house ገባሁት። ማዘርም በጣም ታማ ነበረች። አስም የሚባል በሽታ አለባትና በቃ በፊት እኔ ከመወለዱ በፊትም ታማ ነበረች። ሁሌ በቃ ለእሷ ብዬ እያለቀስኩ ነበርና እዚህ church መጣውና guest house ገባው፣ አስጸለኩት። ከዛ ቪዛዬን መጣልኝ። አሁን በቃ እንትን ለመሄድ በቃ ቀን መስጠት ብቻ ነው የቀረው። ማዘርም ድናለች፣ ተፈውሳለች። ቤቱ ሁሉ ሰላም ሆኗል። እግዚአብሔር ይመስገን።
አጨብጭቡ ጉባኤ ለጌታ ክብር። ከዚህ በላይ። እናትሽ ለስንት ዓመት ነበር የምታመመው?
አረ ብዙ አመት እኔ ከመወለዱ በፊት ራሱ ይሄ በሽታ ነበረባት።
አስም በሽታ።
አዎ፣ ብዙ ታክማ ነበረች። ያልሄደች ቦታ የለም። በቃ ብዙ ታክማ ነበረች። በቃ መድኃኒት የለም። ሁሌም መድኃኒት እየዋጠች ስራ መስራት አትችልም። እኔ መጨረሻ ልጅ ነበርኩ የአባቴ። ከዛ ቤት እየሰራው ብቻ የነበርኩ። እኔ እየወጣ ራሱ ለማዘር እያሰብኩ እያለቀስኩ ነበረ ወደዚህ የወጣሁት። ከዛ እግዚአብሔር እንደዛ አደረገልኝ። ማዘር አሁን ድራ ምንም ነገር መስራት ትችላለች። ያልቻለችው ነገር ምንም የለም። እግዚአብሔር ሁሉም ይችላል። ስሙ የተባረከ ይሁን።
ጉባኤ ለጌታ ክብር ከዚህ በላይ ሃሌሉያ።
አሁንም ደግሞ እኔ የምለው ነገር እግዚአብሔርን አልተቀበሉም ማዘርና ፋዘር። ብዙ ችግር አለ፣ ብዙ መከራ አለ፣ ብዙ ፈተና አለ። ግን በዚህ ሁሉ እግዚአብሔር እርድቶን ወደዚህ ያመጣ እግዚአብሔር ስሙ ይባረክ እያልኩ ማዘርና ፋዘርን እግዚአብሔርን ተቀብሎ ከእግዚአብሔር ጋር እንዲኖሩ እግዚአብሔርን እንዲያገለግሉ ፈልጋለሁ።
አጨብጭቡ ለጌታ ክብር። እኔ ጸልያለሁ፣ ህይወትሽ ሁሉ መልካም ይሁን።
አሜን።
እሺ።
ከዛ አሁንም ደግሞ የምሄድበት መንገድ እንድትጸልይልን ፈልጋለሁ። ከእግዚአብሔር ሌላ ማንም መከታ የለኝም። ከእግዚአብሔር ሌላ ማንም አማራጭ የለኝም። እሱ ከረዳ በስተቀር ሌላ ሰውም የለኝም። ራሱ አቅምም የለንም። እግዚአብሔር ብቻ ከረዳኝ መውጣት እችላለሁ። እግዚአብሔር እንድመራኝ አቅም እንድሆንልኝ እፈልጋለሁ። እግዚአብሔር እንድትጸልይልን እፈልጋለሁ።
እግዚአብሔር ከፊትሽ ይቀድማል። ነይ እስኪ እኔ ጋር እዚህ ጋር። ሃሌሉያ። አይዞሽ። በጌታ በኢየሱስ ስም መንገድሽ ሁሉ መልካም ይሁን። የእግዚአብሔር እጅ ባንቺ ህይወት ላይ ይገለጥ።
አሜን።
ቀንበር ተጽዕኖ የወደቀ ይሁን።
አሜን።
ቤትሽ ሁሉ ተባርኳል።
አሜን አሜን።
ይኸው በሰላም ሂጂ፣ ነገርሽ ተስተካክሏል። አጨብጭቡ ጉባኤ ለጌታ ክብር።